አምላክ ይባርካቸው። እግዚአብሔር ይባርካችሁ በሏቸው።
ክብር ለእግዚአብሔር ይሁን። እንደምን ሰነበታችሁ? እጅግ በጣም ደስ ብሎኛል። ዛሬ ማለዳ በመካከላችሁ ልዑል አምላክ እግዚአብሔርን አብሬ ላመልክ ወደዚህ ስመጣ በጣም በጣም ደስ ይለኛል። ጌታን የምትወዱ፣ ጌታን የምታከብሩ፣ ጌታን የምታገለግሉ፣ ለስሙ ደግሞ የምትቀኑ፣ የታዘዛችሁትን ልታደርጉ እምቢ የማትሉ ጉባኤ ስለሆናችሁ ጌታ እግዚአብሔር አብዝቶ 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 ይባርካችሁ። ጠዋትም ተናገርኩ፣ አሁንም ብናገር ደስ ይለኛል። እጅግ የምወዳቸው ብዙ ሰዎች አሉ እዚህ በጣም ብዙ። አሁን ደግሞ ልጄም ተጨምራለች እዚህ ከተማ። ተማሪ ሆና መጥታለች። ዋሽንግተን ማስተርሷን ልትማር መጥታለች። ከሁሉ በላይ ደግሞ እጅግ በጣም እጅግ እጅግ በጣም የምወዳቸው የእግዚአብሔር ባሪያዎች በዚህ ስላሉ፣ ጠዋትም አልኩ፣ እውነቴን ነው። ስልክ ደውሎ ፓስተር ሀምፍሬ ሲያወራኝ እግዚአብሔር እያደረገ ያለውን ነገር ሳይ አንዴ ላይ ቤት አንዴ basement ውስጥ እየተሽከረከርኩ እምባዬ እየወረደ እሰማዋለሁ። አያየኝም። ድምፄን እምባዬ እየወረደ እንደምሰማው እንዳያውቅ አንዳንዴ ድምፄን እየደበቅኩ እየሰማሁ ነፍሴ ሐሴት ታደርጋለች። የምታረጉትን እናንተ እየሰማሁ እግዚአብሔር መልካም አገልጋይ ሰጣችሁ። እናንተ ግን ከጀርባው ሆናችሁ አገልግሎቱን ስለምትደግፉ፣ በራእዩ ውስጥ አብራችሁ የራእዩ ተካፋይ ስለሆናችሁ፣ የእግዚአብሔርን ሐሳብ ስለምታገለግሉ ጌታ እግዚአብሔር አብዝቶ ይባርካችሁ። የእግዚአብሔርን ሐሳብ ማገልገል መታደል ነው። በሰማይ ያለች የእግዚአብሔርን ፈቃድ በምድር ማገልገል መታደል ነው። የልዑል አምላክ እግዚአብሔር በስማችሁ ጠርቷችሁ ለስራው ከለያችሁ መታደል ነው። ያ እግዚአብሔር ወደ ሙሴ መጣና አንድ ጊዜ ሁለት ሰዎች ለየና ለራሱ ሰማያዊ የሆነ ጥበብ በእነሱ ላይ ከተተባቸውና እነዚህን ሁለት ሰዎች በስማቸው ጠርቻቸዋለሁ አለው ሙሴ። በስማቸው ጠርቻቸዋለሁ፣ ይሄን የማዘውን ስርዓትና ነገር እንዲያደርጉ ለነሱ ጥበብንና እውቀትን ሰጥቻ። ከዚያ በፊት ያልታየን ስራ ነው የሰሩት እነዛ ሁለት ሰዎች። ማንም ከዚያ በፊት ያልሰራውን ስራ እንዲሰሩ እግዚአብሔር በምድር ላይ ሰው ያልተለማመደውን ጥበብ አመጣና አመቀባቸው። ክብር ለእግዚአብሔር ይሁን። እንደዛ እግዚአብሔር በስማችሁ ጠራችሁ፣ መልካምን ስራ በዚህም መልካምም ስራ በምድራችን እንድትሰሩ እግዚአብሔር አብዝቶ አብዝቶ ይባርካችሁ። በነዛ ሕፃናት ሕይወት ውስጥ እያደረጋችሁ ስላለው ነገር ጌታ ይባርካችሁ። በዓይኔ ስላየሁ፣ ሄጄ ስላየኋቸው፣ ሄጄ ዓይኖቼ ስላዩአቸው እጅግ እጅግ በጣም ደስ ይለኛል። ያላያችኋቸው ሄዳችሁ እዩዋቸው። እነሱን ብቻ ለማየትም ትኬት ገዝታችሁ ሂዱ። እውነቴን ነው። እጅግ በጣም ተባርካችሁ ትመጣላችሁ። ምናልባት አንድ ቀን ማን ያውቃል፣ እግዚአብሔር በእነዚህ ልጆች ምድሪቷን አብዝቶና አብልጦ ይባርካል። በተባረኩ እጆች የሚማሩ የተባረኩ የእግዚአብሔር ባሪያዎች፣ የልዑል አምላክ ወንድና ሴቶች ባሪያዎች ይሆናሉ። ክብር ለተቀደሰ ስሙ ይሁን። እነዚህ ዝማሬም የዘመሩ ጌታ ይባርካችሁ። በእውነት ነፍሴ እንዴት ረሰረሰ። በእውነት ነው የምለው። እዛ ቁጭ ብዬ እምባዬ እየወረደ ጌታን አመለኩ። ደስ አለኝ። በልጅነትም በእድሜያችን ወደ ምናልባት 15 16 ዓመት በሆነን ጊዜ አንድ የምንዘምረውን መዝሙር አስታወሱኝ። Come, come, precious Holy Spirit, come, we welcome you, come የሚል አንድ መዝሙር ነበር። Come with power and fill this nation የሚል መዝሙር ነበር። በደረታችን ወለል ላይ እየተንከባለልን ይሄንን ዝማሬ እንዘምር ነበር ልጆች ሆነን። Come, come, precious Holy Spirit, come, come with power and fill this nation እንል ነበር ልጆች ሆነን። ያን ዝማሬ አስታወሱኝ። ሃሌሉያ come, come, come ሲሉ ክብር ለእግዚአብሔር ይሁን። ክብር ለተቀደሰ ስሙ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ ስለዚህ ማለዳ። ጠዋት ትንሽ አልኩና እሷን ብል ደስ ይለኛል። ይሄ ጊዜ ለእግዚአብሔር የተወደደ ጊዜ ነው። የማለዳ ጊዜ ለእግዚአብሔር እጅግ የተወደደ ጊዜ ነው። እኛ ከእግዚአብሔር የምንቀበልበት ብቻ ሳይሆን እግዚአብሔር ከእኛ የሚቀበልበትም ጊዜ ነው። እግዚአብሔር ከሕዝቡ የሚቀበልበትን የሚበላውን ማዕድ እግዚአብሔር ከሕዝቡ የሚቀበልበት ጊዜ ነው። እግዚአብሔርም ይበላል። አዎ ይበላል። መብሌን አላ እሱ ራሱ መብሌን ልታቀርቡልኝ ተጠንቀቁ አለው እነ ሙሴን። መብሉ ምንድን ነው? አሁን ዛሬ እኛ ስናደርገው የነበረ ከልባችን የሚፈስ አምልኮ፣ እርሱን የሚያከብር ልብና መንፈስ ወደ እርሱ በሚሄድ ጊዜ ያ ለእርሱ ምኑ ነው? መብሉ ነው። ጌታ ኢየሱስ ክርስቶስ አንድ ጊዜ እጅግ አስገረማቸው እነዛን ደቀ መዛሙርት። በዛ በያዕቆብ ጉድጓድ አጠገብ ራበኝ ሄዱና ምግብ አምጡ አላቸው። ምግብ ተሸክመው ይዘው ሲመጡ ጠገብኩ አላቸው። እንዴ ማንም የሚበላ አመጣለት አሉ። አይደለም ማንም የሚበላ አምጥቶለት ይሆናሉ። እርሱ ግን የላከኝን ፈቃድ መፈጸም መብሌ ነው አለ። እርሱ በልቶ ጠገበ። ያቺ ሰው ወደ ጌታ መጣች። እርሷ ብቻ ሳትሆን የሰማርያ ሰው በሙሉ ተገልብጦ ወደ ጌታ መጣ። ጌታን ሊያከብር ወደ እርሱ ቀረበ። መብሉ እርሱ በላ፣ በላው ጠገብኩ አላቸው። ክብር ለእግዚአብሔር ይሁን። የእግዚአብሔር ማዕድ አቅራቢዎች እናንተ ማለዳ ወደዚህ ስትመጡ ይህንን እያሰባችሁ ሁል ጊዜ ኑ። ክብር ለእግዚአብሔር ይሁን። እንጸልያለን። ሃሌሉያ። የዘላለም አምላክ፣ ቅዱስ አምላክ፣ ቸር አምላክ፣ የአብርሃም የይስሐቅ ያዕቆብ አምላክ፣ በክብር ክቡር በኃይል ኃያል አምላክ እግዚአብሔር፣ በጌትነት ከጌቶች ሁሉ በላይ ጌታ፣ በክብር ከክቡራን ሁሉ በላይ ክቡር ልዑል አምላክ እግዚአብሔር፣ ገናና አምላክ እግዚአብሔር፣ በሰማይና በምድር አንተ ብቻህን ጌታ የሆንክ ልዑል ሆይ እናመሰግንሃለን። ተመስገን። ወደንና ፈቅደን እናመሰግንሃለን። ወደንና ፈቅደን እንገዛልሃለን። ወደንና ፈቅደን በፊትህ እንቀርባለን። ልዑል አምላክ እግዚአብሔር የተገባህንም ደግሞ ወደ አንተ እናቀርባለን። ቸር አምላክ እግዚአብሔር ሆይ አንተም በተገባ ስፍራ ሁን። በዚህ ማለዳ በክብርህ ስፍራ ሁን። እኛም ከእግሮችህ በታች ተናገረን እንሰማለን። የቃልህ ደጆች ይከፈቱልን። ልዑል አምላክ እግዚአብሔር ሆይ ስምህ ለዘላለም የተባረከ የተቀደሰ ይሁን። ተመስገን። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ክብር ለእግዚአብሔር ይሁን። አንድ ሐሳብ ዛሬ አካፍላችኋለሁ። ከምሳሌ 15 ላይ አንድ ክፍል አውጥተን እናነብና በዛ ሐሳብ ዙሪያ ዛሬ በመጠኑም ቢሆን እንነጋገራለን። ጌታ እግዚአብሔርም መልካም ነገር ያደርግልናል። ክብር ለስሙ ይሁን። ምሳሌ 15 ቁጥር 6 ላይ የእግዚአብሔርን ቃል አነባለሁ። 15:6 በጻድቅ ሰው ቤት ብዙ ኃይል አለ። በጻድቅ ሰው ቤት ብዙ ኃይል አለ፣ የኃጥእ ሰው መዝገብ ግን ሁከት ነው። በጻድቅ ሰው ቤት ብዙ ኃይል አለ። ቃሉ ኃይል የሚለው ቃል በዚህ ዘመን እጅግ በጣም ብርቱ ቃል ነው። በዓለም ያሉ ሁሉ በዚህ ቃል ዙሪያ ይሽከረከራሉ። አንዱ ሀገር በሌላው ሀገር ላይ፣ አንዱ ክፍለ ዓለም በሌላው ክፍለ ዓለም ላይ፣ አንዱ ነገር በሌላው ነገር ላይ ሁል ጊዜ ሽኩቻውን ብትመለከቱ፣ መሰረቱን ብታዩ የኃይል ትግልና የኃይል ጉዳይ ነው። አንዱ በሌላው ላይ፣ ሌላው በሌላው ላይ፣ ሌላው በሌላው ላይ የኃይል ነገር ነው። የሰው መኖር እንደዚሁ ከኃይል ጋር የተያያዘ ነው። እኛ እዚህ መኖራችን ፀሐይ ብርሃኗን በመስጠቷ ነው አይደለም? የፀሐይ ብርሃን ጉልበት ባይኖር የፀሐይ ብርሃን እግዚአብሔር ለሰው ልጅ አዘጋጅቶ በሚገባት ስፍራ ላይና በቦታዋ ተቀምጣ ምድርንም ደግሞ በሚገባ ርቀት ላይ ሳትርቅ ሳትቀርብም በሚያስፈልግ ቦታ ላይ አስቀምጧት የፀሐይ ብርሃን እያገኘ የሰው ፍጥረት የምድርም ደግሞ እጽዋት የሰው ልጅ ፍጥረት እንዲኖር ያደረገው እግዚአብሔር ያችን የፀሐይ ኃይል በቦታዋ አስቀምጧት ነው። ኃይል ያስፈልጋል ለብዙ ነገር። እዚህ ቁጭ ብለን የምናየው ይሄ መብራት በሙሉ የምን ውጤት ነው? የኃይል ውጤት ነው። ከዘይትም ይምጣ ከውሃ ወይም ደግሞ ከ nuclear power generate ይደረግ ወይም ደግሞ ከሌላ የኃይል ምንጭ ነው።
ያለዚህ መብራት፣ ያለሚነድ እሳት ብዙ ጊዜ የሰው ልጅ ኑሮ በጣም የደከመና ያነሰ ይሆናል። ኃይል አስፈላጊ ነገር ነው። አንዳንድ ኃይል የሚያልቅ ኃይል ነው። አንዳንድ ኃይል እየተሟጠጠ የሚያልቅ ኃይል ነው። ተጠቅሞበት ተጠቅሞበት የሚያልቅ ነው። አንዳንድ ኃይል ግን የሚታደስ ኃይል ነው። አይደለም? ከውሃ የሚመነጭ የ hydro power የኤሌክትሪክ ጉልበት ቢገኝ ውሃው እስካለ ድረስ የሚታደስ ነው አይደለም? ዝናብ እስከዘነበ ማን ነው dam እስከሞላ ድረስ ኃይል ሁል ጊዜ ይኖራል። ዘይት ከምድር የሚወጣ ዘይት ግን እየተሟጠጠ ሲሄድ ዘይቱ ሲያልቅ በዘይት የሚገኝ ኃይል ያበቃል በዛው ማለት ነው አይደለም? ለዚህ ነው የሚያበቃ ኃይል ስለሆነ በምድር ላይ ዛሬ ዘይት ባለባቸው አገሮችና አካባቢዎች ብዙ ሁካታ የምትሰሙት፣ ብዙ ጦርነት የምታዩት ያንን የኃይል ጉልበት maintain ለማድረግ ከዛ የሚገኘውን ኃይል ለማግኘት ሲባል በምድር ላይ ብዙ ብዙ የሚሰማ ውጣ ውረድ አለ። ትግሉ የምን ትግል ነው? በአብዛኛው የኃይል ትግል ነው። ከኃይል ሁሉ በላይ የሆነ ኃይል የእግዚአብሔር ኃይል፣ ክብር ለእግዚአብሔር ይሁን። ዳዊት ሲናገር በእግዚአብሔር ቃል እግዚአብሔር ሲናገር አንድ ጊዜ ሰማሁ አለ። እኔም ይህንን ብቻ አደመጥኩ፣ ኃይል የእግዚአብሔር ነው አለ። የሌላ የማንም አይደለም። ኃይል የእግዚአብሔር ነው። ፍጹም የሆነ ኃይል፣ የማይለወጥ ኃይል፣ የማይደክም ኃይል፣ ወደ ላይ ወደ ታች የማይል ኃይል፣ ባለበት ለዘላለም ብርቱ ሆኖ የሚኖር ኃይል የእግዚአብሔር ኃይል ብቻ ነው። ይህንን አንድ ነገር አወቅኩ አለ ዳዊት። የነገስታቶችን ኃይል በዙሪያው አይቶ፣ የቀደሙትንም የነገስታቶች ጉልበትና ኃይል አይቶ፣ እርሱም በዙሪያው ያሉ የሌሎችን ነገስታቶች አይቶ፣ እርሱንም ሲያሳድደው የነበረውን የሳኦልን ጉልበትና ኃይል እያስታወሰ ከዚያ ሁሉ ያስመለጠውና ያዳነው ከእረኝነት አንስቶ ንጉሥ እንዲሆን በዛ ሁሉ መንገድ የጠበቀውና ያሻገረው እግዚአብሔር እርሱ ብቻ እንደሆነ አውቆ ኃይል የማንም አይደለም፣ ኃይል የእግዚአብሔር ነው አለ። ክብር ለእግዚአብሔር ይሁን። ኃይል የዘላለም አምላክ የእግዚአብሔር ነው። እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል አለ። ክብር ለእግዚአብሔር ይሁን። እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል። ብርቱ አምላክ፣ ኃያል አምላክ፣ የዘላለም አምላክ እኛን ልጆቼ ብሎ ጠራን። እኛን የራሱ አደረገን። እኛን የእርሱ ሀብት አደረገን። እኛ የእግዚአብሔር ነን። ክብር ለእግዚአብሔር ይሁን። አንድ ጊዜ አንድ ሰው እዚች ጋር አንድ የምትደረግ ነገር አየሁ። God's property ይላል። የእግዚአብሔር ሀብት ነኝ ይላል። በቃ እርሱ ራሱን የእግዚአብሔር ሀብት አደረገ። ክብር ለእግዚአብሔር ይሁን። የእግዚአብሔር ሀብት ነኝ አለ። እንኳን እግዚአብሔር ሰውም ያለውን ጥቂት ሀብቱን ሊጠብቅ ይታገላል አይደለም? አሁን በምድር ለቅድም እንዳልኩት እኮ ነው። ይሄ ሁሉ የዚህ ሀገር የምንኖርባት የአሜሪካ ወታደሮች ሌላ ሀገር ሄደው ሕይወታቸው የሚያልፍ እዚች የሀገሪቷን የኃይል ጉልበት ለመጠበቅም ነው። ሀገሪቷ የሚያስፈልጋት ነገር እንዳይጎድል ያለው የኃይል ምንጭ በሌላ ተይዞ ጉድ እንዳትሆን ትጠብቃለች አይደለም? የሀገሪቷን security ለመጠበቅ ይህን ያደርጋል መንግስት። እግዚአብሔርማ ምንኛ፣ ክብር ለእግዚአብሔር ይሁን። እናንተን የሚነካ የዓይኔን ብሌን እንደሚነካ ነው አለ። ስለ እነርሱ ነገስታትን ገሰጸ፣ በምድር ላይ ስለ እነሱ ረሃብን ጠራ፣ ማንም እንዲነካቸው አልፈቀደምና ይላል። ክብር ለእግዚአብሔር ይሁን። የራሱን የሚጠብቅ God's property አለ፣ የእግዚአብሔር ነኝ አለ ያ ሰው። ክብር ለእግዚአብሔር ይሁን። እኛ ሁላችን የማን ነን? የእግዚአብሔር ነን። ክብር ለተቀደሰ ስሙ ይሁን። የራሱ የሆነውን የሚጠብቅ አምላክ የልዑል አምላክ ልጆች ነን። ክብር ለስሙ ይሁን። እንደዚህ በሆኑ ሰዎች ቤት ውስጥ ብዙ ኃይል አለ ይላል የእግዚአብሔር ቃል። የእግዚአብሔር በሆኑ ሰዎች ቤት ውስጥ፣ የልዑል አምላክ በሆኑ ሰዎች ቤት ውስጥ፣ የልዑል አምላክ ንብረት በሆኑ ሰዎች ቤት ውስጥ ኃይል ብቻ ሳይሆን ብዙ ኃይል አለ ይላል የእግዚአብሔር ቃል። በጻድቅ ሰው ቤት ጻድቅ ብሎ ጠራን እግዚአብሔር። በልጁ በኢየሱስ ክርስቶስ የራሱ አደረገንና በንጹህ ደም አጠበንና የራሱ አደረገን። ክብር ለስሙ ይሁን። ስለ እስራኤል ሲናገር እጅግ በጣም ደስ የሚል ነገር ይናገራል። እንዴት እንዳገኘሁሽ አታውቂም ነበር ወይ ይላል እስራኤልን፣ አይደለም? እንዴት እንዳገኘሁሽ አታውቂም ወይ? በደም ተጨማልቀሽ ተጥለሽ ሳለ ማንም ፊቱን ወደ አንቺ መመለስ በማይችልበት ጊዜ ተጥለሽና ተረግጠሽ ተረስተሽ በነበረበት በዚያ ሰዓት መጣሁና አጠብኩሽ፣ የራሴ አደረግኩሽ አለ። ክብር ለእግዚአብሔር ይሁን። ስለ እስራኤል ሲናገር አትርሺ አለ እስራኤልን፣ አትርሺ፣ ከየት እንዳነሳሁሽ አትርሺ፣ አጥቤ የራሴ አደረግኩሽ። ማንም በማያይሽ ጊዜ፣ ነውረኛ በነበርሽ ጊዜ ነውርሽን ከአንቺ ላይ አንስቼ ንጹሕ አድርጌ የራሴ አደረግኩሽ። እኛንማ ምንኛ፣ ክብር ለእግዚአብሔር ይሁን። የፈሰሰ የልጁ የኢየሱስ ክርስቶስ ደም በተጣልንበት በዚያ አግኝቶ አንጽቶ የራሱ አደረገን። ክብር ለእግዚአብሔር ይሁን። የራሱ ንብረት አደረገን። እስራኤልን እንደዚያ እኛን ደግሞ በተሻለ ኪዳን፣ ክብር ለእግዚአብሔር ይሁን፣ በበለጠ ኪዳን፣ በተሻለ ኪዳን፣ ያውም ደግሞ በተወደደ ልጁ በንጹህ ደም ኪዳን ጻድቅ ልጆች ብሎ ጠራን። ክብር ለእግዚአብሔር ይሁን። እግዚአብሔር ነው ይህንን ያለን። እርሱ ካለን እኛ ለምን እንጨነቃለን? ልጆቼ ካለን ልጆቹ፣ ጻድቅ ናችሁ ካለ ጻድቅ ነን። ከማን የተነሳ? ከእርሱ ፍቅርና ምሕረት የተነሳ። ክብር ለእግዚአብሔር ይሁን። ከእርሱ ፍቅርና ከእርሱ ምሕረት ከእሱ ጽድቅ ጉልበት የተነሳ ጻድቅ ተብለን ተጠራን። የሚያስገርም ነገር አንድ ጊዜ ያለፈው ጊዜ መጥቼ እዚህ አካፍያችሁ ይሆናል። ለእስራኤል የሚያስገርም ነገር እግዚአብሔር ተናገራቸው በኤርሚያስ በኩል። እኔ ራሴ ገረመኝ። እንዴት እግዚአብሔር በእንዲህ ያለ ቋንቋ ተናገራቸው! እንዴት ደስ የሚል ቃል! እንዴት ደስ የሚል የኪዳን ጉልበት! ክብር ለእግዚአብሔር ይሁን። ትልቅ የኪዳን ጉልበት መጣና እስራኤል ግራ በገባት ጊዜ፣ ወደ ምርኮ ሊሄዱ እየተዘጋጁ ባለበት ጊዜ እግዚአብሔር ረሳን፣ የአብርሃም የይስሐቅ የያዕቆብ አምላክ አምላካችን ብለን ያልነው ምን ነው ተወን ባሉበት በዚያ በመከራና በጭንቅ ሰዓት መጣና እግዚአብሔር ወደ ባቢሎን ሊጋዙ በጀመሩበት ሰዓት መጣና አንድ ትልቅ ነገር ተናገራቸው። ምናልባት በዚያ ጊዜ የእውቀቱ ስልት ስላልነበረ የተናገረው ቃል ጉልበት አይግባቸው እንጂ ከሐሳቡ የተረዱት ይመስለኛል። ነገር ግን እጅግ ከባድ ነገር ተናገራቸው። የፀሐይንን የቀንንና የሌሊትን ስርዓት መለወጥ ከቻላችሁ አላቸው። የቀንንና የሌሊትን ስርዓት መለወጥ ከቻላችሁ፣ የወራትን ፍርርቅ ስርዓት መለወጥ ከቻላችሁ፣ የዚያ ጊዜ እኔ ለእናንተ ያለኝ ኪዳን ይሻራል አላቸው። የሚያስደንቅ ነገር። እናንተ እዚህ ውስጥ ያላችሁ የሳይንስ ተማሪዎች ታውቃላችሁ ሁላችሁም። ቀንና ሌሊት እንዲፈራረቅ ምድር በራሷ እንዝርት ዙሪያ መዞር አለባት። ከ1000 mile per hour በፈጠነ ፍጥነት በራሷ እንዝርት እየተሽከረከረች ነው ፀሐይ ቀንና ሌሊት የሚፈራረቀው። በ25,000 ማይል በላይ የሆነን ርቀት በ24 ሰዓት ዞራ ትጨርሳለች። ያ ቀንና ሌሊትን ይፈራርቃል በምድር ላይ። እጅግ ትልቅ የሆነን orbit በዓመት በ365 ቀን ነው ምድር ዞራ የምትጨርሰው፣ በብዙ ሺህ mile per hour እየዞረች። እግዚአብሔር ያላቸው ምንድን ነው? ይሄንን ኪዳን ማቆም ከቻላችሁ፣ ይሄንን የምድር ስርዓት የወራትንና የቀናትን ስርዓት ማቆም ከቻላችሁ፣ የምድርን መሽከርከሪያ እንዝርት ይዛችሁ ከዚህ በኋላ አትዙሪ አንቺ ምድር ማለት ከቻላችሁ፣ ያኔ የኔ ኪዳን ለእናንተ ይቀራል። ያለዚያ ግን ይህን ማድረግ ካልቻላችሁ ግን የኔ ኪዳን ለእናንተ የዘላለም ኪዳን ነው አለ። ክብር ለእግዚአብሔር ይሁን። በዘላለም ኪዳን የወደደን አምላክ እግዚአብሔር ስሙ ለዘላለም ይባረክ። ከእናንተ ውስጥ ማን ነው ምድርን ቁሚ ብሎ የሚያቆማት? የምድርን እንዝርት ይዞ የሚያቆም ማን ነው? እንኳን አንድ ሰው የምድር ሕዝብ ሁሉ ቢሰበሰብ፣ እንኳን የምድር ሕዝብ በሙሉ ጠቅላላ የምድር ኃያላንና ኃይላቸውን በሙሉ ሰብስበው ምድር ከዚህ በኋላ እንዳትንቀሳቀሽ፣ የምድር ታንክና የ nuclear power በሙሉ ተሰብስቦ ምድር ከዚህ በኋላ ቁሚ ቁሚ ባለሽበት እያለ ቢጮህ የነቢያት በዓል ነቢያቶችን አይነት ጩኸት ነው የሚሆን። ሰሚ የለም። ምድር አትሰማም፣ ጆሮ የላትም። ጆሮዋ የማንን ድምፅ ብቻ ነው የሚሰማ? የዘላለምን አምላክ የእግዚአብሔርን ብቻ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው እግዚአብሔር ምድር የሌላን ሰው ድምፅ ስለማትሰማ፣ ማቆም ስለማይችሉ፣ የእርሱን ድምፅ ብቻ ሰምታ የምትዞርና የምትኖር ስለሆነች ኪዳኑ እግዚአብሔር ለሰው የማይለወጥ መሆኑን አስቀድሞ ለሰው ልጅ ገለጠ። በዚህ ኪዳን የወደደን አምላክ እግዚአብሔር ይባረክ። ክብር ለተቀደሰ ስሙ ይሁን። በእንደዚህ የሚኖሩ ሰዎች ቤት ውስጥ ብዙ ኃይል አለ። በጻድቅ ሰው ቤት ብዙ ኃይል አለ። እግዚአብሔርን የማወቅ ኃይል አለ። ክብር ለእግዚአብሔር ይሁን። ስሙን ስለገለጠልን፣ የስሙን ክብር ስለገለጠልን፣ ስሙን ስላወቅን ከዚህ የተነሳ በጻድቅ ሰው ቤት ብዙ ኃይል አለ። በሌላ ስፍራ የማይገኝ ኃይል በጻድቅ ሰው ቤት አለ። ከእግዚአብሔር ስም ታላቅነትና ክብር የተነሳ እግዚአብሔርን በማመን በእርሱም ደግሞ በመታመን የሚገኝ ብርቱ ኃይል በጻድቅ ሰው ቤት አለ። ክብር ለእግዚአብሔር ይሁን። ይሄ እንዴት የሚያስደንቅ ነገር ነው! ሰው በእግዚአብሔር በመታመኑ፣ እግዚአብሔርን አምኖ በመኖሩ በቤቱ ትልቅ ኃይል አለ። ሰው በተለያየ ነገር በዘመኑ ይታመናል አይደለም? ይሄ እውነት ነው። ድሮም ነበር፣ አሁንም አለ፣ ወደፊትም ይኖራል። ሰው የሚታመንበትን ነገር ይፈልጋል። መደገፊያ ይፈልጋል አይደለም? መደገፊያ ሰው ይፈልጋል። የሚደገፍበት ነገር ይፈልጋል። የሚታመንበት። አንዳንዶች እንደውም የራሳቸውን የሚታመኑበት የሚመስላቸውን በጥንት ጊዜ ምስል ሰርተው ጆሮ አለው አይሰማም፣ ዓይን አለው አያይም ብሎ የእግዚአብሔር ቃል የሚናገርለትን ነገር ይሰሩና መታመኛችን አንተ ነህ ይላሉ። ለሰሩት በእጃቸው ላበጁት ጠፍጥፈው ለሰሩት ነገር ብረትና ማን ወርቅና ብር ለብጠውት መልኩን አሳምረው ሊሰግዱለት ይጀምራሉ። በእጃቸው ለሰሩት ነገር ምን ፍለጋ? አምላክና መታመኛ ፍለጋ። በብዙ ነገር ሰው ይታመናል። ጠዋትም ስላቸው ነበር። አንዳንዱ በትውልዱም ይታመናል፣ ይመካል አይደለም? በትውልዱም ይመካል። ኦሪገን ቤተ ክርስቲያን ስንሄድ ፊቱን አዙሮ የሚሄድ አንድ ነጭ ነበር። ሁል ጊዜ ያሳዝነኛል። እሁድ እሁድ ጠዋት በሄድን ቁጥር አይ ያ ሰውዬ እላለሁ። ለእሱ ነው የማዝነው። እሱ ከኛ አብልጦ ራሱን ፊቱን ማዞሩ ነው ከኛ። እኔ ደግሞ ለእሱ አዝንለታለሁ። ወደ ቤተ ክርስቲያን በር ስንደርስ ፊቱን አዙሮ ዞር ይላል። ሌሎች ሰዎች ሲመጡ እሱን የሚመስሉ ሰዎች ይራወጣል ሊያስተናግዳቸው። ምን መሆኑ ነው? በትውልዱ በቀለሙ ቆዳ ትንሽ መኩራቱ ነው። ልባችን ደግሞ እኛ ጥሩ ሆነ። ክብር ለእግዚአብሔር ይሁን። ኢትዮጵያዊ መሆናችን ጥሩ ነው። ለዚህ ጥሩ ነው። ጠዋት የነገርኳቸውን ልንገራችሁ። እነሱ ሀገር የሆነ ነገር ነው። እዚህ በስራ ጉዳይ ቆላ ድባና ደንቢ አካባቢ ሄጄ ነበር እና እዛ አካባቢ የሚኖሩ ሰዎችን አይቼ ልባቸው እንዴት ሙሉ ነው። በማንነታ እውነቴን ነው የምላችሁ፣ በጣም ምስኪንና ድሆች እንኳ የሚመስሉትን በአይናችሁ ስታዩቸው የሚይዟትን በትር ይዘው አቋቋማቸውና ሰውን አመለካከታቸው እጅግ የሚገርም ነው። አንድ መሽኖች ነበሩ የሚቆፍሩና ጠጋ አለኝና አንዱ እንደዚህ እንደው ዱላው ላይ እንትን ብሎ ስማ አለኝ። እሺ አልኩት። እቺ መዘውር ያንተ ነች አለኝ። በጣም ሳቅኩ፣ በጣም ገረመኝ። አቋቋሙና አነጋገሩ ያስገርማችኋል። ልቡ ሙሉ ነው፣ በማንነቱ ሙሉ ነው ልቡ። እንደዚሁ ልክ እዛው ቦታ አንድ ካናዳዊና አንድ አበሻ ካናዳዊው ሊጎበኝ ሄዷል እና እንደዚቹ ያውን ዱላውን ይዞ ተደግፎ፣ ይሄ እውነተኛ ነው የነበረው ሰው ነው። ስማ አለው አበሻውን፣ ይሄ ከየት ነኝ ይላል አለው ፈረንጁን ማለት ነው። ከካናዳ ነው አለው አበሻው። ኤዲያ ሰው ማለት እኛና እንግሊዝ ነን በለው አለው። በራሱ ልቡ ሞልቷል።
በቃ በውስጡ ሞልቷል በራሱ በትውልዱ። ይሄ ሁሉ ግን ይቀራል። የሚገርማችሁ አይደለም? ይሄ ሁሉ ይቀራል። በሀብት የሚመኩ እንደዚሁ ንብረታቸውና ሀብታቸው፣ ያንን ሞኝ ባለጠጋ ዛሬ ነፍስህ ትፈለጋለች፣ ሀብትህ ለማን ይሆናል አለው እግዚአብሔር። አንዳንዱ በስልጣን ጉልበቱ ይመካል። ያ የስልጣን ጉልበትና ዓመት አንዳንዴ ቀን ሲመጣ ያልፋል። በእውቀቱ ይመካል። ጳውሎስ እንደሚል በጥቂት ከፍለን እናውቃለን እኮ ነው። የእውቀት ሙላት ግን በማን ነው? በእግዚአብሔር ነው። ክብር ለእግዚአብሔር ይሁን። የጥበብ ራስ የእውቀት ሁሉ ጌታ እግዚአብሔር ነው። ሰው ከእውቀት ትንሽ ከፍሎ ያውቃል። እንደውም የሚገርማችሁ እውቀትን እየጨመራችሁ በሄዳችሁ ቁጥር የማወቃችሁ ስፋቱ ምን እየሆነ ነው? እጅግ እየጠበበ ነው። እንደው ጠለቅ ይላል እንጂ ስፋቱ እየጠበበ ነው የሚሄደው። ሁሉን የሚያውቅ እግዚአብሔር ግን የዘላለም አምላክ ክብር ለተቀደሰ ስሙ ይሁን። ይሄ ሁሉ ያልፋል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ክብር ለእግዚአብሔር ይሁን። ሰው የሚታመንበት ነገር፣ የሚደገፍበት ነገር፣ ሰዋዊና ምድራዊ የሆነ ነገር የሚያልፍ ነገር ነው። እንደዚያ ሰው በራሱ ሙላት የሚታመን ሰው የሚያልፍ ነገር ነው። አንዳንድ ጊዜ ግን ትጠቅማለች። ይገርማል። ኦሪገን እኛን ጠቀመችን ትንሽ እ ከየት እንዳመጣ ነው ባናውቅም። ፍርድ ቤት አንዲት እህት ቀርባ አትላንታ ጥፋት አጥፍታ ነው የቀረበችው። ፓስተር መስፍን ነው አስተርጓሚ ሆኖ ፍርድ ቤት የቀረበው። እያስተረጎመ ይሄ attorney ው ምንድን ነው የሚባሉት ከሳሽ ሆኖ የቀረበው state ኡን ወክሎ በጣም እየወነጀላት ይናገራል። በጣም ወነጀላት ወነጀላት ወነጀላትና ብዙ እንደው ጣላት ወደ ታች። በኋላ እሷ ታዲያ ምን ይጠበስ በለው አለች። ፍርድ ቤት እኮ ነው። ፓስተር መስፍን ማስተርጎሙን ትቶ በሳቅ ሞትኳል። ዳኛው ደንግጦ ምንድን ነው ምንድን ነው ምንድን ነው ያለችው አለ። So what ነው ያለችው አለ። ይሄ ሁሉ ያልፋል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ክብር ለእግዚአብሔር ይሁን። ከኃይል ወደ ኃይል ነው የሚለው የእግዚአብሔር ቃል። ከክብር ወደ ክብር ይሸጋገራሉ። በጻድቅ ሰው ቤት ብዙ ኃይል አለ። በጻድቅ ሰው ቤት ቤቱን የሚለውጥ ኃይል አለ። ይሄ የሚያስደንቅ ነገር ነው። ክብር ለእግዚአብሔር ይሁን። በቤቱ ውስጥ ያለን ነገር መለወጥ የሚያስችል ኃይል በጻድቅ ቤት አለ። የሚያስቸግር ነገር እንኳ ቢሆን ያን የሚያስቸግርን ነገር የሚለውጥ የሚገለብጥ ኃይል በጻድቅ ቤት አለ። ልንገራችሁ አልንገራችሁ ብዬ ከራሴ ጋር እየታገልኩ ነው። አንድ ነገር ገብቷችኋል? እጅግ የሚያሳዝን ነገር ውስጥ ሁለት ሰዎች ወደቁ። አንድ ጊዜ ተለያዩ። መልካም ደስታ በመሰለ ሰዓት አንድ ሳምንት ሲቀር ተለያዩ። ኑሮውን ገና ሳይጀምሩት ይሄ ነው የማይባል ሸክም በውስጤ ስለነዚህ ሰዎች ወደቀ። ከቁጥጥሬ ውጪ የሆነ ነገር በውስጤ ወደቀ። ስለነዚህ ሰዎች ሌትና ቀን ከቁጥጥሬ ውጪ ወደ ስራም ስሄድ እምባዬ እንደ ውሃ ይፈሳል።
ስመለስ ይፈሳል። ምንድን ነው ነገሩ? ከቁጥጥሬ ውጭ ሆነ። ስለ እነዚህ ሰዎች ጩኸት፣ የእነዚህ ሰዎች ኑሮና ሕይወት ደግሞ መልሶ የሚጋጠምም በጭራሽ አይመስልም ነበር። በጭራሽ። ዓመት አለፈ፣ 2 ዓመት አለፈ፣ 3 ዓመት አለፈ። ምንም ነገር የሚታይ የለም። የጸሎቱ ብርታትና ጉልበት ደግሞ አይቀንስም። ከቁጥጥር ውጭ ይሄ የምልጃ መንፈስ በላያችሁ ሲወድቅ የሚያስገርም ነው። አንድ ቀን ነገር ሲያበቃ፣ በላይ በሰማይ ነገር ተሰርቶ ሲያልቅ አንድ ድምፅ ወደ እኔ መጣ። እውነተኛ ነገር ነው የምነግራችሁ። እምባህን አይቻለሁ፣ ጸሎትህን ሰምቻለሁ፣ የጸሎትህን ፍሬ ታያለህ አለኝ ጌታ። ክብር ለእግዚአብሔር ይሁን። እነዚያ ሰዎች ተገናኙ፣ ተመልሰው ኑሯቸውን መሰረቱ፣ ልጅ ወልደው ያሳድጋሉ። እግዚአብሔር በብዙ እየባረካቸው፣ ክብር ለእግዚአብሔር ይሁን። የጻድቅ ሰው በቤቱ ብዙ ኃይል፣ ኑሮንና ሕይወትን የሚለውጥ ኃይል አለ። ክብር ለእግዚአብሔር ይሁን። አለ። እግዚአብሔር ቃል ከተናገረ የእግዚአብሔር ቃል አይዋሽም። ውሸተኛ ከሆነ እግዚአብሔር ይዋሻል ማለት ነው። ነገር ግን የማይዋሽ አምላክ እግዚአብሔር፣ በራሱ በስሙ የሚምል አምላክ እግዚአብሔር፣ በሌላ የማይምል አምላክ እግዚአብሔር በጻድቅ ሰው ቤት ብዙ ኃይል አለ አለ። ከማ የተነሳ? ከእርሱ ስም ክብር የተነሳ። ክብር ለእግዚአብሔር ይሁን። ሰምቶ የሚመልሰው እርሱ ከመሆኑ የተነሳ በጻድቅ ሰው ቤት ብዙ ኃይል አለ። ከእርሱ ኃይል የሚተርፍና የሚዘል ምንም ነገር ስለሌለ ክብር ለስሙ ይሁን። ጻድቅ የሀገሩን አስተዳደር፣ የአስተዳደርን ይዘት፣ የአስተዳደርን ጎዳና መቀየር የሚያስችል ኃይል በጓዳው አለ አለ። ክብር ለእግዚአብሔር ይሁን። የአንድ ሀገር ሙሉ ሕዝብ፣ የሀገሪቷ ሙሉ ሕዝብ ብቻ ሳይሆን በአካባቢው ያለ ሀገር ሕዝብ በሙሉ ከአንድ ሰው በእግዚአብሔር ፊት ቅን ሆኖ ከመኖር የተነሳ በሕይወት እንዲኖሩ ሆነ። አይደለም? ያ ዮሴፍ የአባቶቹን አምላክ ፊት እየፈለገ ከመኖሩ የተነሳ፣ እግዚአብሔር እርሱን በዚያች በግብፅ ምድር ከማየቱ የተነሳ በዚህ በአንድ ዮሴፍ አገር ሁሉ ምን ሆነ? ተረፈ። ክብር ለእግዚአብሔር ይሁን። እየናቁት በሚኖሩበት አገር ዮሴፍ ሐረጉ፣ ሐረግ እኮ ነው የሚለው አይደለም? አንድ ጊዜ እዚህ ተካፍለናል። ሐረግ ምንድን ነው? ምንም በየራሱ የሆነ ነገር የሌለው የሚጠመጠምበትን ፈላጊ ነው ሐረግ። የሚጠመጠምበትን ያጣለታ ሐረግ መሬት ለመሬት የሚሽከረከር የማንም መረገጫ መሆን የሚችል ነው አይደለም? ከብቱም ሰውም ሊረግጠው የሚችል ነው ሐረግ። ሐረግ የተባለው ዮሴፍ ግን የሚጠመጠምበትን አገኘ። ክብር ለእግዚአብሔር ይሁን። የእግዚአብሔር ጽም የጸና ግንብ ነው። ጻድቅም ወደዚያ ሄዶ ምን ይሆናል? ከፍ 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 ይላል። ክብር ለእግዚአብሔር ይሁን። ዮሴፍ ሐረጉ በእግዚአብሔር ላይ ተጠመጠመ። ወደ እግዚአብሔር ከፍታ እግዚአብሔር እርሱ ራሱ ከፍ አደረገው። ለሰዎች መድኃኒት አደረገው እግዚአብሔር። አንድ ጻድቅ የሀገርን አገዛዝ የሀገርን አመራር ሊለውጥ የሚያስችል ኃይል በቤቱ አለ። ጦርነት ከፍቶ ማሽንገን ይዞ ሊዋጋ የሚወጣ ሳይሆን እኛ እንዋጋለን፣ ግን ውጊያችን እንደ ሰው እንደ ደምና እንደ ስጋ አይደለም ነው የሚለው የእግዚአብሔር ቃል። ነገር ግን ያለን መሳሪያ ከባድ ነው። የሚገርማችሁ እዚህ ቁጭ ብሎ ሌላ ሀገር ስንት ሀገር ሄዶ የሚያፈርስ ነው። ክብር ለእግዚአብሔር ይሁን። ብርቱ ነው። በላይ።